እናደርግ። ስለዚህ አትሰዳደቡ እርስ በርስ፣ ጦርነት ጥሩ አይደለም፣ አይጠቅምንም፣ ይጎዳናል እንጂ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም ሆናችሁ የቆያችሁ እንኳን ሰላም መጣችሁ ላለሁኝ። ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን። በነገራችን ላይ አሁን እየተረጋጋ ነው ሀገራችን። ኢንሻአላህ መጨረሻውን አላህ ያሳምረው። ብዙዎቻችሁ ደግሞ አልወለድሽም አልወለድሽም እያላችሁ ነው። እንግዲህ እሱ አለቀን ትመጣለች ማለት ነው። እስካሁን አልወለድኩም። በዚህ አጋጣሚ ሐኪሞች ባሉት ብዙ ጊዜ አይወለድም፣ 9 ወር ይጨምራል። አላቅም ብቻ እስካሁን ገና ነኝ። ኢንሻአላህ ቢዝኒላ በዚህ ሰሞን ወልዳለሁ የሚል ተስፋ አለኝ። ሐኪም ቤት የሚቼ ነበረ በዚህ 2 ቀን ውስጥ፣ ያው በዚህ 2 ቀን ትወልጃለሽ የሚል ነው። ያው እንግዲህ ከላይ ነው ሁሉም ነገር፣ ቀኗ ሲደርስ ትመጣለች ማለት ነው። በዱአችሁ አስቡ ዛሬም ነገም። እና ዛሬ የመጣሁበት ትልቁ ሀጃ ትልቁ ነገር ወላሂ ማንኛውም ሰው እንቅልፍ የሚነሳ የሚያሳስብ የሚያስተክዝ ነገር ነው። እሱ ምንድን ነው? አሁን ሀገራችን ሰላም ነው እያልን በደስታ እየፈነጠዝን ነው። ላኪን እስር ቤት ውስጥ ያሉ ወገኖቻችንን እያስታወስናቸው አይደለም። እኔ ተኝቼ ስነሳ ምን ተፈጥሮ ይሆን እያልኩኝ በጣም በጭንቀት እየሞትኩኝ እየታመምኩ ነው ያለሁት። ለምን እርስበሳቸው ይጣላሉ። ኃይለኛ ጦርነት ማለት እስር ቤት ውስጥ ነው ያለው። ገላጋይ የላቸው። አንዱን ሲነካ አንዱ ቡትርፍ ይላል። እና ምን ልል ፈልጌ ነው፣ ቢያንስ እኛ በውጭ ያለ ነው ለወንድሞቻችን፣ ለእህቶቻችን፣ ለባሎቻችን የምናስብ ከሆነ ውጭ ስላለ ፖለቲካ ነክ ነገሮችን ወደ እነሱ ባንሰጣቸው፣ information ባናቀብላቸው ባይነት አለኝ። እና ትናንትናም በነገራችን ላይ ስለማታወራ ነው አፍ የላትም ወይ የሚል አይጠፋም። ስለምትፈራ አስጠንቅቃኛለች። ሰላም ትያለሽ? አዎ። እና ታቋታላችሁ። በነገራችን ላይ ቲክቶክ ላይ ጓደኛዬ ናት። ያው ኢንሻአላህ በቅርቡ ወደ ዩቱብ ትቀላቀላለች። ግን ፈሪ ናት። ይሄን ፍርሃት ይዛ ደግሞ ዩቱብ መስራት አትችልም። ብዙዎቻችሁ እህትና እህት ናችሁ ወይ ይሉናል ቲክቶክ ላይ። ጉንጫችን ያመሳስለናል፣ ጥርሳችን ያመሳስለናል። ግን እንደሷ ባያምርም የኔ ጥርስ ጥርሳችን ያመሳስለናልና ያው እንግዲህ አላወራም ስላለች ነው ያ ለምን ዝም አልሽ እኔው ላወራ ሆንሽ እንዳትሉ ብዬ ነው። እና አሁን ለታም ትናንትና ራሱ በድምጽ ተናግሬ ያለሁኝ ስልክ እንግዲህ በስልክ በግድግዳ ስልክ ነው አሉ ጠባቸው። አንድ አንድ ሲሉ ሁለት አይኑን ነው አሉ ጥፍት ያደረጉት። እኔ ራሱ ሳወራ በቃ የምሰማው ነገር በጣም ብቻ ደስ አይልም። ወከባው፣ ጩኸቱ ምናምን እንቅልፍ ነው የሚነሳው። ወላሂ ነው የምላችሁ። እኔ ከመኝታ የተነስቼ ጠዋት ላይ እስር ቤት ደውዬ ሰላም ማደራቸውን ካላወቅኩኝ በጣም ሀላስ ውስጤ ይጨናነቃል ማለት ነው። ያለው ነገር ትንሽ ከበድላል እና እነሱም እንግዲህ እኔ ምን አይነት ወኔ እንዳላቸው አላቅም። በራብ እየተሰቃዩ ችግር ላይ ሆነው ስለ ሀገር እንደዚህ ስለ ብሔርና ስለ ዘረኝነት ባይጠቋቆሩ ደስ ይለኛል። የሚገርማችሁ የኦሮሞውን ኦሮሞ ነው ምግብ የሚሰጠው፣ የአማራውን አማራ፣ የትግሬውን ትግሬ እንደዚህ ማለት ነው። በጣም በሚያስጠላ መልኩና ያው ኃይለኛ ብጥብጥ ላይ ነው ያሉት። ብዙዎቻችሁ እርግጠኛ አይታችኋል፣ ተረድታችኋል፣ ቤተሰቦቻችሁን እየጠየቃችሁም አውቃችኋል። አንዳንዶቹ ደግሞ ከየት ነው የምታመጡት የሚላለ። እኛ ከትክክለኛ ከቦታው ላይ ነው የምናመጣው። ግዴታ የእነሱ ድምጽ እየተቀዳ ዩቱብ ላይ መቀመጥ የለበትም እንጂ በትክክለኛ ነገር ነው ማለት ነው። እስኪ ሁላችሁም ወንድሞቻችሁን ወይም የታሰሩባችሁን ቤተሰቦቻችሁን እየደወላችሁ check ማድረግ አትርሱ ማለት ነው። ባለ ሽርጡ ሽርጥ አልብሽ ብሎ ይኸውላችሁ ሽርጥ ነው የለበሰው። ያው ሽርጥ እንበለው ተይው፣ ሽርጥ ነው የምለብሰው ብሎ ፎጣ ሽርጭለን ነው ማለት ነው። በዚህ አጋጣሚ እንዴ ነው ጎረምሳው ብዙ አፍቃሪ ያለው ባቢ ብዙ ወዳጅ ያለው ወላሂ። እና ሁላችንም ችላ ባንላቸው ቢያንስ እንኳ እኛ እኔ ትልቁ ነገር ምንድን ነው እኔ የማሳስባችሁ እኔ ባሌ ከእስር ቤት ሲደውልኝ እንደና ሰላም ነህ፣ እንደምን አደርክ፣ እንደምን ዋልክ፣ ምን አዲስ አለ ሲለኝ አዲስ የለም ብዬ ብዘጋ፣ ዛሬ እኮ ይሄ ተፈጥሮ፣ ዛሬ እኮ ትግሬ ተጋሉ፣ ዛሬ አማራው እንዲሁ ነው የሚለው ውስጥ ባያንገባ እነሱም ስሜታዊ አይሆኑም ማለት ነው። ግን አሁን መጃን የሚባል አለ። በመጃን የምናወራው ሲያልቅብን ስለማይወራ ሁሉ እያወራን እነሱን እዛ እያፈጀናቸው ነው። በራብ አንጀታቸው እየተሰቃዩ ብዙ ንጹሃን አለ። ደግሞ ሁሉም ሰው አንድ አይደለም። ብዙ ጠብ የማይፈልጋል እነሱ እየተሳሳቱ ነው። አሁን ራሱ ትናንትና ወላሂ በትናንትና ዕለት ራሱ ይኸው በዛ አሁን ተሰብሮ ወጣ ተደብድቦ ወጣ እያሉ ነበረ ማለት ነው። በየቦታው ላይ ትንሽ ስበብ ነው የሚፈልጉት ለመያያዝ ማለት ነው። እና ያሉበት ቦታ እነሱ አሁን ስለ አገር ጉዳይ በእርግጥ የትም ቦታ ቢሆኑ ስሜቱ እንዳለ ቢሆንም እነሱ ደግሞ አሁን ያሉበት ቦታ የሚጣሉበት የሚከሳከሱበት ሳይሆን ዱዓ የሚያደርጉበት ነው። እና ይሄንን ነገር ማንኛውም ሰው ትኩረት ወስዶ አላህ በሰላም ለሀገራቸው እንዲያበቃቸው ዱዓ ብናደርግም አስተያየት ነው እላለሁኝ። ማንም ሰው መቼም በሰው ሀገር ባል፣ ወንድም፣ እህት እንዲቀርበት አይፈልግም። እኔ በበኩሌ አስባለሁ፣ እጅግ በጣም አስባለሁ። ወላሂ እናት ትጠብቃለች ልጄ ከዛሬ ነገ ሰላማት ጀዋል እየሰበረ እንቅልፍ መጥቶ ነው እና ዛሬ ይፈታልኝና ልጄ ይመጣል፣ ነገ ይፈታልኝና ነገ ይመጣል እያለች እናት በትዕግስትና በጉጉት እየጠበቀች ነው። በዚህ ደግሞ እየተጋደሉ ያሉት አንደኛዎቹ የኛዎቹ ናቸው ማለት ነው። ይሄንን መልእክቴን ማንኛውም ሰው ሰምቶ share እንዲያደርግ እፈልጋለሁኝ። ባላችሁ አቅም ደግሞ ወንድሞቻችሁን እዛ እስር ቤት ያሉትን ባላችሁ አቅም ከስሜት እንዲጠበቁ መምከር መቆጣት አለባችሁ። መቼም ከላይ የጻፈውና የቀደረው ነገር ባይቀርም እኛ ስበቡን ማድረስ አለብን ማለት ነው። እኔ በዚህ አጋጣሚ ዘረኛ አይደለሁም፣ ብሔርተኛ አይደለሁም። ብቻ ከሁሉ ነገር ነፃ ነኝ። እስካሁን በምታቆኝም ወደፊትም አሁንም አይገባኝም፣ ሊገባኝም አይችልም። ሁሌም ቢሆን ይሄን የምናገረው ነገር ነው። ለምን ከዘረኝነት ያተረፍነው ሞትን ውድመትን ነው፣ የምታዩት ነገር ነው። ምንም የተጠቀምነው ነገር የለም እና ሁላችንም በምንችለው ዱዓ እያደረግን አገራችን ምን አለ አገራችን ሰላም ያደርግልን ብለን ዱዓ ብናደርግ ከማንም በላይ እኮ አላህ መፍትሄ አለው። በእርግጥ እኛ ይሄን ሁሉ ነገር ያወረደብን የራሳችን ኃጢአት፣ የራሳችን ክፋት፣ የራሳችን ተንኮል ነው። አሁንም ከወዲሁ ራሳችንን እንመልስ፣ ራሳችንን እንጠብቅ። ቢያንስ እስር ቤት ውስጥ እንኳ ያሉት በሰላም ሀገራቸው ቢገቡ ባይነት አለኝ ማለት ነው። እሺ እንደው የምትይው ካለሽ አንድ እንኳ ጣይ እንጃ ከዘረኝነት ምን ጥቅም ምን ትርፍ አለው? አንቺ አሁን ኢትዮጵያዊ እንደመሆንሽ መጠን ምን ጥቅም ይገኛል ከዘረኝነት?
እርስ በርስ ጥፋት፣
እርስ በርስ ጥፋት ነው። አሁን የምታዩት ነገር ነው። ሀገራችን ላይ ከሰው መግደል ከሰው መሞቱ የተነሳ የጠፋው የሙስተሽፋ የመድረሳ እቃ ነው። ስለዚህ አሁን እንደው እስር ቤት ውስጥ ላሉት እንጩህ እላለሁኝ። ያው የምትይው ካለሽ አንቺ።
ዘረኝነቱን ትተን በአንድ እንቁም ለሀገራችን። እስር ቤት ያሉት ወደ ኢትዮጵያ እንዲገቡልን ጸሎት እናደርግ። ስለዚህ አትሰዳደቡ፣ እርስ በርስ ጦርነት ጥሩ አይደለም፣ አይጠቅምም፣ ይጎዳናል እንጂ። ሰላም ብያለሁ።
በየ comment ኡ ስር ስለሚሳደቡት ምን መልእክት አለሽ? የምር ማለት ነው።
በነገራችን ላይ እኔ በ comment ተሰድቤ አላውቅም። ግን በሌላ ቦታ የገቡ የሚሳደቡ አሉ። አትሳደቡ ማለት አንዳንድ የሚሳሳቱት እናንተ ስትሳደቡ ነው። በስሜት ያኔ ተናደው ነገር comment ላይ ሲጻፍላቸው ተናደው የሚናገሩትን አያውቁትም። እንደዛ ላለማድረግ መሞከር ነው። Comment ላይ አትሳደቡ። ችግር ካለ በውስጥ ገብቶ ማናገር ይቻላል እኮ። ለምሳሌ እኔ እሷ ጥፋት ስታጠፋ ባያት በውስጥ ገብቼ ባናገራት ችግር የለውም። ግን comment ላይ ገብቼ ከተናገርኳት ብዙ ሰው ያንን comment ስለሚያነበው መጥፎም ነገር ሊሆን ይችላል። በንዴት ምናልባት የሆነ መጥፎ ነገር ልትናገር ትችላለች። ስለዚህ ጥሩ አይደለም።
ሁላችንም ጥሩነትን እንስበክ ነው በጥቅሉ።
እንደዛ ነገር ብያለሁ። ሰላም ብያቸዋለሁ።
እና ያው በግድ ነው በድፍረት ነው ያስወራኋት። አታወራም ነበረ። በዚህ አጋጣሚ እሷም ኢንሻአላህ በቅርብ ወደ YouTube channel ትንቀሳቀሳለች። Subscribe አድርጓት። አሁን ለጊዜው አዎ እንደዛ ነው። ሁላችሁንም በጣም ከልብ አመሰግናለሁ ስለምትከታተሉ ስለምታደርጉልኝ ዱአና ኢንሻአላህ በቅርቡ ደግሞ ወልዳለሁ ብዬ ተስፋ አለኝ። በነገራችን ላይ ይጨንቃል። ይቻ አንድ ወር እኔ ብቻ ነኝ የማውቀውና አብረውኝ የሚኖሩት ማለት ነው። ባቢ 10 አመት ይመስለኛል።
ሁላችንም ማለት ስትወልጂ
ገንፎ ለማገንፋት ነው።
አይ እነሱ ያገንፎ።
አንቺስ ለመብላት?
አልበላም።
እና
ሚጣ ነው የምወስደው።
እና እንግዲህ ሁላችሁም በዱአችሁ አስቡኝ። አሁን ወደ ራሱ በጣም አድጓል። ድካሙ ውጋቱ ምኑ በቃ የተለየ ነው። ብቻ እንግዲህ በሰላም ወልጄ ወለድኩ ምላችሁ ያደርጋችሁ። መልእክቴን share አድርጉልኝ። አመሰግናለሁ።